ይህ ለየት ያለ መዶሻ መሳይ ጭንቅላት ያለው እንስሳም በሰሜን አሜሪካ ውስጥ ብቻ የሚገኝ ሲሆን አሁን ላይም በመጥፋት ላይ ይገኛል። ሰላም ውድ የሉሲ ቲፕስ ቤተሰቦች፣ እነሆ ለዛሬም ዓለማችን ላይ በቁጥር ጥቂት ብቻ የሚገኙና በመጥፋት ላይ ያሉ እንስሳትን ልናስቃኛችሁ ነውና አብራችሁን ቆዩ። አንደኛ፣ Puddle moth። እነዚህ ለየት ያሉ የነፍሳት ዝርያዎች ሲሆኑ ለመጀመሪያ ጊዜ የታዩት እንደ አውሮፓውያን አቆጣጠር በ2009 ዓ.ም ቬንዙዌላ ውስጥ ነበር። ሰውነታቸው በነጭ ለስላሳ ፀጉር የተሸፈነ ሲሆን ጥቁር አይኖችም አሏቸው። በተለምዶ የማይገኙ ከመሆናቸውም በተጨማሪ ቁጥራቸው እጅግ አነስተኛ ነው። ሁለተኛ፣ Aardwolf። እነዚህ የተኩላ ዝርያዎች በመላው አፍሪካ እጅግ አነስተኛ ቁጥር ያላቸውና በብዛት የማይታዩ ዝርያዎች ሲሆኑ ሲታዩ ደስ የሚሉና ለማዳ ቢመስሉም በገጽታቸው ግን መታለል አይገባም። ምክንያቱ ደግሞ በሰከንዶች ውስጥ ወደ አደገኛ አውሬነት የመቀየር ባህሪ ስላላቸው ሲሆን ለዚህም ማሳያ እጅግ ስልና አስፈሪ ጥርሶች ያሉ ሲሆን ቀን ቀን ከመሬት በታች ተደብቀው ይቆያሉ። በዚህም የተነሳ እነዚህን እንስሳት በቀን መመልከት እጅግ ከባድ ነው። እርስ በርስ የሚግባቡትም በጠረንና ሽታ ሲሆን እጅግ መጥፎ ጠረንን ያወጣሉ። ይህም ሌሎች እንስሳት አጠገባቸው እንዳይቆዩ ያደርጋል። ሶስተኛ፣ ሴኔካ አጋዘን ወይንም ሴኔካ። እነዚህ ለየት ያሉ አጥቢ እንስሳት በዓለማችን ላይ ታይተው የማይታወቁና ቁጥራቸውም በጣም አነስተኛ የሆኑ የአጋዘን ዝርያዎች ሲሆኑ ብዙዎች እነዚህ እንስሳት በዘረመል ማዳቀል ቴክኖሎጂ በላብራቶሪ የተዳቀሉ ናቸው ብለው ቢያምኑም አንዳንዶች ግን ከነጭራሹ ስለመኖራቸው የሚጠራጠሩም አልጠፉም። የአውሮፓውያን አቆጣጠር በ1941 ዓ.ም በአሜሪካ ጦር ኃይል ክልል ውስጥ ለመጀመሪያ ጊዜ ስለመኖራቸው የታዩ ሲሆን በአሁኑ ሰዓትም ሴኔካ ካውንቲ ኒውዮርክ ውስጥ እንደሚገኙ ይነገራል። በዓለማችን ላይ በቁጥር 200 ብቻ የሚደርሱ ሴኔካ አጋዘኖች እንዳሉ የሚነገር ሲሆን በቅርቡም ሙሉ ለሙሉ ከዓለም ላይ የመጥፋት ስጋት የተጋረጠባቸው እንስሳት እንደሆኑ ይነገራል። አራተኛ፣ Ghost shark። ይህ ለየት ያለ የሻርክ ዝርያ እንደ አውሮፓውያን አቆጣጠር በ2002 ዓ.ም ለመጀመሪያ ጊዜ ስለመኖሩ በሰዎች የታየ ቢሆንም ይህ እንስሳ ግን ከብዙ ዘመናት በፊት ጀምሮ የነበረ ስለመሆኑ በተደረጉ ጥናቶች ሊታወቅ ችሏል። ለመጀመሪያ ጊዜ አውስትራሊያና ኒውዚላንድ ውስጥ በሚገኙ የውሃ አካላት ውስጥ የተገኘ ሲሆን በተጨማሪም ሃዋይና ካሊፎርኒያ ውስጥ እንደሚገኝ ታውቋል። እንደ ሌላው እንስሳ የሚያድኑትን እንስሳ በጥርሳቸው ከመገነጣጠልና ከመመገብ ይልቅ በአገጫቸው በኃይል በማድቀቅ መመገባቸው ለየት ያደርጋቸዋል። አምስተኛ፣ Albino seals። እነዚህ በመጠናቸው አነስ ያሉ ነጫጭ የባህር አንበሳ መሳይ ዝርያዎች ሲሆኑ ከተቀሩት የባህር አንበሳዎች የተለዩ በመሆናቸው የተነሳ መገለል ይደርስባቸዋል። ከመቶ ሺዎች ውስጥ አንድ ብቻ የማግኘት እድል ያለ ሲሆን ቆዳቸውም በቀላሉ በፀሐይ የመጠቃትና የመቃጠል ባህሪ አለው። ለብቻቸው የተተው በመሆናቸው ለአደጋና ለመታደን የቀረቡ ሲሆኑ በሰዎችም በብዛት የሚታደኑትና የሚያዙት እነዚሁ ናቸው። በአሁኑ ሰዓትም እነዚህ ዝርያዎች ቁጥራቸው እጅግ እየተመናመነ በመሄድ ላይ ይገኛል። ስድስተኛ፣ Spanish dancer። እነዚህ ለየት ያሉ አስገራሚ የባህር እንስሳት ከስማቸው ለመረዳት እንደሚቻለው በውሃ ውስጥ የዳንስ አይነት እንቅስቃሴ ያደርጋሉ። ጥርሳቸውም የተቆረጠ የሰው ምላስ የሚመስል ሲሆን መጠናቸውም ከሰው ልጅ ክንድ ጋር ተቀራራቢ ነው። በማንኛውም ጊዜ ያለማቋረጥ ዳንስ የሚመስል እንቅስቃሴን የሚያደርጉ ሲሆን ይህንንም እንደ አንድ ማደኛ መንገድ ይጠቀሙበታል። በተለይም መርዛማ የሆኑ jellyfish አሳዎችን በመመገብ በውስጣቸው ያለው መርዝ ለራሳቸው በመጠቀም ሌላ አደገኛ መርዛማ ኬሚካል ያመርታሉ። ሰባተኛ፣ Hagfish። እነዚህ በውሃ ውስጥ የሚኖሩ እንስሳት ለየት ባለ መልኩ በእጅ ሲያዙ እስከ 100 እጥፍ መለጠጥ የሚችል የሚያጣብቅ ዝልግልግ ፈሳሽ የሚያመነጩ ሲሆን በሚያስገርም መልኩም አራት ልቦች ያሏቸው ቢሆንም ምንም አይነት የሰውነት አጥንት ግን የላቸውም። የዓለማችን እድሜ ጠገብ የሚባሉ እንስሳት ሲሆኑ ብዙ ዘመናትን ያስቆጠሩ እንስሳት ስለመሆናቸው ይገመታል። Hagfish ን ማግኘት እጅግ ከባድ የሚያደርገው በዓለማችን ላይ እጅግ አነስተኛ ቁጥር ያላቸው ከመሆኑም ባሻገር የሚኖሩትም ሰው የማይደርስበት ጥልቅ የባህር ክፍሎች ውስጥ በመሆኑ ምክንያት ነው። ስምንተኛ፣ Shoebill stork። እነዚህ ለየት ያሉ እንስሳት የሚታወቁት በትልቅና ሰፊ መንቆሪያቸውና በሚያወጡት ያልተለመደ አይነት ድምጽ ሲሆን ቁመታቸው 152 ሴንቲሜትር የሚረዝም ሲሆን በሚበሩበት ሰዓት የክንፎቻቸው አጠቃላይ ርዝማኔ 244 ሴንቲሜትር ይደርሳል። Shoebill stork ኦች በሚያድኑበት ጊዜ ለየት ባለ መልኩ አድብተው ያለምንም እንቅስቃሴ ባሉበት ለሰዓታት የሚቆሙ ሲሆን የሚያድኑት እንስሳ ሲመጣም በፍጥነት አፈፍ ያደርጉታል። ለመጀመሪያ ጊዜ የታዩበት ቦታ ምስራቅ አፍሪካ ውስጥ ሲሆን በዓለማችን ላይም ቁጥራቸው እጅግ አነስተኛ ነው። ዘጠነኛ፣ Rainbow dwarf galago። ይህ በዓለማችን በጣም ትንሽ ቁጥር ያለው ትንሽና ድመት መሳይ ገጽታ ያላቸው እንስሳት ሲሆኑ በዊኪፒዲያ ላይ ራሱ ስማቸው ብቻ እንጂ ፎቶአቸው ማግኘት አይቻልም። በዓለማችን ላይ ታንዛኒያ ውስጥ ብቻ የሚገኙ ሲሆን ከመጠናቸው ማነስ በተጨማሪ በዛፎች ግንድ ውስጥ ሳይቀር ተደብቀው ብዙውን ጊዜያቸውን ያሳልፋሉ። በአሁኑ ሰዓትም በአደንና በተለያዩ ምክንያቶች የሚኖሩበት ስፍራ አመቺ ባለመሆኑ ቁጥራቸው እጅግ እየተመናመነና የመጥፋት ስጋት እየተጋረጠባቸው ከሚገኙ እንስሳት መካከል ናቸው። 10ኛ፣ Zorse። እነዚህ ለየት ያሉ እንስሳት ብዙዎች የእውነት ናቸው ብሎ ለማመን የሚቸገሩባቸው አይነት ሲሆኑ ዜብራና ፈረስ በሚገናኙበት ወቅት የሚፈጠሩ ድቅሎች ናቸው። ዞርሶች በብዛት dwarf አሊያም ቁመታቸው አጭር ሆነው የሚወለዱ ሲሆን ብዙዎቹም መውለድ አይችሉም። ለመጀመሪያ ጊዜ በሰዎች የተገኙት እንደ አውሮፓውያን አቆጣጠር በ1899 ዓ.ም ሲሆን በዓለማችን ላይም በቁጥር 100 ብቻ የዞርሶች እንደሚገኙ ይገመታል። የአንዱ ዋጋም እስከ 30 ሺህ ዶላር የሚደርስ ሲሆን በዚህ ምክንያት አንድ ዞርስ በሕይወት ዘመኑ ማግኘት የቻለ ሰው ሎተሪ እንደደረሰው መቁጠር ይቻላል እንደማለት ነው። 11ኛ፣ Black spotted። እነዚህ በብዛት የማይገኙ አጥቢ እንስሳት በተለይም በቀያይ አይኖቻቸው ይታወቃሉ። እነዚህ እንስሳት ኒው ጊኒ ደሴቶች ላይ የሚገኙ ሲሆን ከሰው ልጆች በቀር ሌላ አዳኝ የላቸውም። በዚህም የተነሳ በየዓለማቱ ቁጥራቸው እጅግ እየተመናመነ በመሄድ ላይ የሚገኝ ሲሆን በመሆኑም በቅርቡ የመጥፋት ስጋት ካለባቸው እንስሳት መካከል አንዱ ናቸው። 12ኛ፣ Elephant shrew። እነዚህ ትናንሽ አይጥ መሳይ እንስሳት እንደ ዝሆን ኩምቢ መሳይ ረዘም ያለ አፍንጫ አላቸው። በተራሮችና በተለያዩ ጫካዎች ውስጥ የሚገኙ ቢሆንም ቁጥራቸው ግን እጅግ አነስተኛ ነው። ባህሪያቸውም እጅግ ፈሪና መደበቅ የሚወዱ በመሆናቸው በቀላሉ ለመገኘት ከባድ ያደርጋቸዋል። የፕላኔታችን እጅግ ፈጣን በመጠን አነስተኛ የሆኑ እንስሳት ሲሆኑ በሰዓት 18 ማይል ፍጥነት መሮጥ ይችላሉ። እነዚህ እንስሳት ከምዕራባዊ አፍሪካ ክልል በስተቀር በመላው አፍሪካ የሚገኙ ናቸው። 13ኛ፣ Ribbon eel። እንደ ስማቸው ሁሉ በውሃ ውስጥ የሚያሳዩት እንቅስቃሴ እንደ ሪቫን ያለ አይን የሚስብ ሲሆን አሳዎችን ለምግብነት ይጠቀማሉ። ነገር ግን ቁጥራቸው ከጊዜ ጊዜ እየተመናመነ በመሄድ ላይ ያለ ሲሆን በቅርቡም የመጥፋት ስጋት ከተጋረጠባቸው እንስሳት ተርታ ተመድበዋል። 14ኛ፣ White servals። እነዚህ እንደ በረዶ ነጭ የሆኑ እንስሳት በዓለማችን ላይ እጅግ አነስተኛ ቁጥር ካላቸው እንስሳት ተርታ የሚመደቡ ሲሆን ሰማያዊ አሊያም አረንጓዴ አይኖችም አሏቸው። እስካሁን በቁጥር ሁለት የሚሆኑት ብቻ እንደታዩ የሚነገርላቸው እነዚህ እንስሳት ሁለቱም አሜሪካ ፍሎሪዳ ግዛት ውስጥ ስለመታየታቸው ይነገራል። 15ኛ፣ Yangtze finless porpoise። እነዚህ ዶልፊን መሳይ የውሃ እንስሳት ደስ በሚል ፈገግታቸውና ለማዳነታቸው የሚታወቁ ሲሆን በዓለማችን ላይም ቻይና ውስጥ ያንጊዚ ተብሎ በሚጠራው ወንዝ ውስጥ ብቻ ይገኛሉ። ቁጥራቸውም ከ1000 ያነሰ እንደሆነ የሚነገር ሲሆን ለቁጥራቸው መመናመን እንደ ምክንያትነት የሚጠቀሰው በሰዎች ምክንያት በወንዝ ውስጥ የሚኖሩ አሳዎች ቁጥር በመመናመኑ ምክንያት የምግብ እጥረት ስለሚያጋጥማቸው እንደሆነ ይነገራል። 16ኛ፣ Sea slug። እነዚህ እጅግ ለየት ያለ ገጽታ ያላቸው የባህር እንስሳት ከሌላ ፕላኔት የመጡ alien ኦች እንጂ በምድር ላይ ያሉ አይመስሉም። ያገኙትን እንስሳ ወደ ውስጣቸው እንደ vacuum ስቦ በማስገባት ለምግብነት የሚያውሉ ሲሆን ሞቃታማ በሆኑ የውሃ አካላት ውስጥ መኖርን ይመርጣሉ። ቁጥራቸው እጅግ አነስተኛና ውስን በሆኑ ስፍራዎች ብቻ የሚገኙም ናቸው። 17ኛ፣ Vaquita።
ቮኪቶ በዓለማችን ካሉ እንስሳት በሙሉ እጅግ አነስተኛ ቁጥር ያላቸውና በመጥፋት ላይ የሚገኙ እንስሳት መካከል ሲሆኑ የሚገኙትም የካሊፎርኒያ ገልፍ ላይ ብቻ እንደሆነና ቁጥራቸውም 10 ብቻ እንደቀረ ይነገራል። በፈረንጆቹ 2025 ሙሉ ለሙሉ ከዓለም ላይ ይጠፋሉ የሚል ስጋትም አለ። 18ኛ፣ Hairy-nosed wombat። አውስትራሊያ ውስጥ የሚገኙ እነዚህ አጥቢ እንስሳት በዓለም ላይ 200 ብቻ የሚሆን መሰል ዝርያዎች እንደቀሩ የሚነገር ሲሆን ከመሬት በታች መኖርን የሚመርጡ በመሆናቸው ለማግኘት እጅግ አስቸጋሪ ያደርጋቸዋል። ቁጥራቸው እጅግ እየተመናመነ በመሄዱም የአውስትራሊያ መንግስት እነዚህን እንስሳት ከመጥፋት ለመታደግ የተለያዩ ጥረቶችን በማድረግ ላይ ይገኛል። 19ኛ፣ Hammerhead salamander። ይህ ለየት ያለ ገጽታ ያለው እንስሳ በሰሜን አሜሪካ ውስጥ ብቻ የሚገኝ ሲሆን ጭንቅላቱ መዶሻ መሳይ ቅርጽ ካለው አጥንት የተሰራ ሲሆን ጭራውም ሙሉ ለሙሉ ከአጥንት የተሰራ ነው። በዓለም ላይ ቁጥራቸው እጅግ እየተመናመነ በመሄድ ላይ ከሚገኙ እንስሳት መካከል ዋነኛው ነው። እናም እንዲህ ለመጥፋት አንድ ሐሙስ የቀራቸው እንስሳትን በዚህ መልኩ አስቃኘናቸው። አብራችሁን ስለነበራችሁ ከልብ እናመሰግናለን። በቀጣይ እስከምንገናኝ ቸር ቆዩልን።